በታሪክ ከኢትዮጵያ በተጻራሪ የምትቆም ሀገር መሆኗን።
ውሃውን እዚህ ብንገድብ ተርባይኑን መጥቶ ታች ይሄዳል። እንደውም ሱዳንን በየጊዜው ከምትጠቃበት ጎርፍ ያድናል እያልን ብዙ ጊዜ ስንነግራቸው ነበር።
እኛም በእኩልነት ከነሱ እኩል መሳተፍ መብት አለን።
ይህን ታሪካችንን አውቀን ማሳወቅ አልቻልንም።
የሚገነዘቡት ሀቅ ነው ብዬ ነው የማስበው። አዲስ ነገር ይመጣል ብዬ አልፈራም። እኔ በበኩሌ
አህጉር ተሻጋሪ የሆኑ ስራዎች ደግሞ ይጠብቁናል።
ሰምና ወርቁ የሚናገር ሰው ጠፍቶ ነው። የተሰራውንስ ፕሮግራም እየተረጎመ ማቅረብ አንችልም።
ግልጹ ነው የምነግርህ፣ እየሰራን አይደለም፣ ደካሞች ነን እኛ።
ኃይላችንን እኛ እየፈለግን ነው፣ ለሌላውም እያካፈልን ነው።
አሁን multipolarity ነው ያለው። በርካታ ዋልታዎች ናቸው ያሉት። ሁሉንም በር ማንኳኳት አለብን።
በሰፊው የሚጻፍበት የሚነገር ጉዳይ ነው። በተግባርም እያየ ነው ያለው ሁኔታ ስለሆነ እዚህ ላይ መሽኮርመሙ ምንድን ነው?
የ local politics ና የኢትዮጵያን ጥቅምን መለየት መቻል ያስፈልጋል።
የግብፅ ሕዝብን ማቀፍ የምንችልበትን ሁኔታ ለምን አንሰራም?
ኢትዮጵያ recognize ያላደረገችበት ምክንያት ምንድን ነው? ሶማሊላንድ እኮ declare ካደረገች ከ30 ዓመት በላይ ነው።
ፕሮፌሰር ብሩክ፣ እዚሁ ጋር ወደ እርሶ ልምጣ፣ ወደ ፕሮፌሰር አህመድ እመለሳለሁ። አጠቃላይ ሁኔታውን እንድንመለከተው ስለፈለግኩ ነው። አሁን በሶማሊያ ውስጥ ፑንትላንድ፣ ጁባላንድ የሚያነሱት ነገር አለ። በተለይ የኢትዮጵያን ጥያቄ የመደገፍ አይነት አዝማሚያዎች አሉ። ከዚህ ጋር ተገናኝቶ ደግሞ የሶማሊያ ክልሎች ውስጥ የሚፈጠሩ ሁኔታዎች ሊኖሩ ይችላሉ የሚል ስጋትም አለና ከዚህ ጋር ተያይዞ እንደው ከኢትዮጵያ ብሔራዊ ጥቅም አንጻር እንዴት ይታያል ይሄ ጉዳይ?
እሺ፣ አመሰግናለሁ። ከኔ ቀደም ብሎ የተናገሩት ፕሮፌሰር አዳም ብዙ ነገር ኮረኮሩኝ። እንደም ቁስሌን ነው እውነቱን ለመናገር ይኸው 4 ዓመቴ ነው። ማንም ወደኋላ ሄዶ ማየት ይችላል። የት ተጠቃ፣ እንዴት ተጠቃ፣ አምባሳደርም አስቀምጠውታል። ውሃው ራሱ ከራሳቸው ከአስዋን dam የሚነሳ ድክመቱ የማን ነው? አሁንም እንሸከመው እኛው ነን። ድክመት እኛው ነን፣ ተጠያቂ ነን። እንዴት ኢትዮጵያን ማስቀመጥ አልቻልንም? ለማ ለግብፅ ህዝብ፣ ሲሰፋም ለአረቡ ህብረተሰብ፣ ሰላማዊ ህዝብ፣ ታላቅ ህዝብ፣ የ Prophet መሐመድ አትንኳቸዋል፣ የነ ቢላል ሀገር፣ የነ አልነጋሺ፣ ይሄ ሁሉ ካፒታል እያለን አሁን እሰየው እየተንትን እያለ ነው። ሚዲያ ላይ ተጠቅተናል። መልስ እንኳ የምንሰጠው እኛ ላይ ሚዲያ የውጭ ሚዲያው ሲናገሩ ነው። ልክ እንደ trigger የምንመልሰው የራሳችን አቅም አንሶን ነው፣ ሌላ አይደለም። 4 ሰዓት ፕሮግራም መጀመር ያቅተናል። የመንግስትም የግልም ተባብረው አረብኛ የሚናገር እንደሳቸውን አጥርተው ከነ ሰምና ወርቁ የሚናገር ሰው ጠፍቶ ነው። የተሰራውንስ ፕሮግራም እየተረጎመ ማቅረብ አንችልም። የግብፅን ህዝብ ከመንግስታቸው አልፈን ጀርባ ሄደን አመፅ ተነሱ እንቀስቅስ ማለት አይደለም። ኢትዮጵያችን ናት ብሎ ማቅረብ አንችልም። ስለዚህ ትልቅ ነጥቦች የተነሱትና ይህን የሚሰማ በ public policy ም ደረጃ real አቅጣጫ ተሰጥቶ እርምጃ ካልተወሰደ ሁልጊዜ እኛ መላሾች ሳይሆን ቀደም ብለን narrative ንም መረከብ አለብን ባይ ነኝ። አሁን ሶማሊያ ወዳልከው ይቅርታ እየጠየቅኩ ነው። ወደ ሶማሊላንድ ያልከው፣ አዎ ሶማሊላንድ፣ ሶማሊያ፣ ፑንትላንድ reality የሆኑ መጥተዋል። በነገራችን ላይ ሶማሌ ያልተረጋጋች ሀገር ናት ብለናል። አዎ እንደገና ደግሞ equally ሶማሊላንድ የሚባል የተወለደ ሀገር 35 ዓመት የሆነው የጎደለው ህጋዊ de jure እንጂ de facto የተወለደ ያደገት እየተለቀ የራሱ army፣ የራሱ መንግስት፣ የራሱ ምን ያለው አገር እንዳለ ደግሞ ሶማሌዎቹ ያው በሂደት ይቀበሉታል። ስለዚህ እኛ ስለ ሶማሌ ስናወራ ሶማሌላንድ ጋር unavoidable የሆነ ጉዳይ ነው ማለት ነው። መነጋገር በግድ ነው። በዲፕሎማሲውም በምኑም ማናልፈው ጉዳይ ነው። ፑንትላንድ በ1997 አብዱላሂ ዩሱፍ ፑንትላንድ declare ሲያደርጉ ነፃ ሀገር መሆን አንፈልግም መሆን ስንችል በሶማሊያ ውስጥ ተካተን ስላሉ ይሄ ምን እንትን እንዳለው። ስለዚህ ሶማሊያ የራሷን የሆነ character እየፈጠረች መጥታለች። Regional power ኦች develop እያደረጉ ነው። ይህን avoid ማድረግ አይቻልም። ኢትዮጵያም ስንነጋገር ሆነ ሌላም የአፍሪካ ህብረትም ሲነጋገር ሞቃዲሾ ያለውን ደከም ያለውን transitional federal መንግስት ብቻ ሳይሆን መነጋገር ያለባቸው ከጁባላንድ ጋር፣ ከጉልሙዱግ መንግስት ጋር፣ ከ South West State ጋር፣ ሂርሸበሌ ነው ለሞቃዲሾ more የሚያደሉት። የተቀሩት በሙሉ pro ኢትዮጵያ ሆነዋል። ኢትዮጵያ እዛ ተደማጭነት አላት። ለሶማሌ መረጋጋት ቁልፍ ሚና ትጫወታለች። ለምን ሲባል 20 ዓመት ገደማ በደምና በአጥንታችን የከፈልነው ነው። የእኛ ወታደር እዛ ሄዶ ዝም ብሎ ብቻ አልተዋጋም፣ ሰላምን አላስከበርም፣ መንገድ ሰርቷል።
ውሃ ጉድጓድ ቆፍረዋል። ክትባት የሚደረጉትን ነገር አመቻችተዋል ከ United Nation ጋር በመሆን። ይሄ ሁሉ ውለታ አለ። ለዚህም ነው ሰልፍ እስከ መውጣት ድረስ የደረሱት። ለኢትዮጵያ ፍቅርና aspiration አላቸው። አሁንም ቢሆን ግብፅን እንኳን ኑ ብለው ሲጋብዙ በአንደኛ ደረጃ የተቃወሙት ህዝቦች ሶማሌ ውስጥ ያሉ የክልል መንግስታት ናቸው። ኢትዮጵያኖች እንዲቆዩ እንፈልጋለን፣ እንዲወጡ አንፈልግም የሚሉ። ስለዚህ ይሄ ከባድ ውሳኔ ነው። ሞቃዲሾ መንግስት በእልህ ይመስላል ኢትዮጵያን አንፈልግም፣ ልናያቸው አንፈልግም የሚል ነገር አለ። ግን reality hits them፣ reality ማይቀር ነው፣ መቀበል ያለበት ነገር ነው። ምክንያቱም ያለ ኢትዮጵያ ተሳትፎ ነገሮች stabilize ሊያደርጉ አይችሉም። ይህንን የሚያውቁት ይመስለኛል ልቦናቸው። እንደገና ደግሞ አፍሪካ ህብረትም ቢሆን እዚህ ላይ እንደገና financer ኦቹ አውሮፓ ህብረትና አሜሪካ መንግስትምና አውሮፓ ሀገራት በተናጥል በ collectively ም የኢትዮጵያ ሚና ወሳኝ እንደሆነ ያውቃሉ። ስለዚህ በዛ መልክ I think ይመለሳል። ኢትዮጵያን የማስወጣቱ ጥረት ሊሳካ አይችልም ነው የምለው።
በጣም መልካም። እንግዲህ የግብፅ ሚና ምን ሊሆን ይችላል የሚባለው ጉዳይ ላይ የሚታወቅ ጉዳይ ነው። ምክንያቱም ግብፅ በታሪክ ከኢትዮጵያ በተጻራሪ የምትቆም ሀገር መሆኗን እኛ አይደለንም፣ ዓለም የሚያወቀው ጉዳይ ነው። በሰፊው የሚጻፍበት የሚነገር ጉዳይ ነው። በተግባርም እያየ ነው ያለው ሁኔታ ስለሆነ እዚህ ላይ መሽኮርመሙ ምንድን ነው? አይጠቅምም። በግልጽ የኢትዮጵያ ጠላት የሆኑትን ታሪካዊ ጠላቶችን ለይቶ ለዛ አስፈላጊውን የሆነ ሰላማዊ የሆነ እርምጃ፣ ሰላማዊ የሆነ የዲፕሎማሲ ስራ መሰራት አለበት ተብሎ ይታሰባል እና በተጻራሪ የምትቆመዋን ግብፅን ወይንም የግብፅን ጦር ሶማሊያ እንዲሰፍር የአፍሪካ ህብረት ራሱ ይፈቅዳል ወይ? እንደዚህ አይነት መሰረት አለ ወይ ሊባል ይችላል?
አሰራር ስርዓታቸውን አላውቀውም። የኔ አስተሳሰብ የሚሆነው ምንድን ነው፣ የ track record ነው የምናየው አይደል? ባለፈው ለሰላም ዘብ መቆም ሂደት ላይ ከወሰድነው ግብፅና ኢትዮጵያን ማወዳደር ነው እና ትልቅ ልዩነት እናያለን እዛ ላይ። እና የተባበሩት መንግስታትም ሆነ የአፍሪካ ህብረት የሚያየው ሀቅ ነው። ግልጽ የሆነ ልዩነት አለ ማለት ነው። እኛን የሚያራኩተንን ነገር እንደተነሳው በስርዓቱ ለምን አንመልሰውም? የግብፅ ህዝብን ማቀፍ የምንችልበትን ሁኔታ ለምን አንሰራም? ከመንግስት ጋር ብቻ እየተጣላን ሁሌም መቋረሱ እንደ አፍሪካዊነት ያቆስለኛል እና ይከብደኛል። አሁን ሶማሌ ላይም እንደዛው ያቆስለኛል። ወንድማማቾች ነን፣ አብረን ማደግ ያለብን ህዝቦች ነን እና በአጠቃላይ የአፍሪካ ህብረትም እርግጠኛ ነኝ ኢትዮጵያን የሚያገል አይነት አይደለም። በደንብ አላዳመጥኩትም እንጂ አንድ ውሳኔ የወሰኑ ይመስለኛል። Or ሀሳብ ቀርበዋል፣ ኢትዮጵያ ትኖራለች የሚለው ነገር። የተባበሩት መንግስታትም የዛ አካል አይነት ስሜት ነው ያለው እና ግብፅ odd man out ናት። እዛ ላይ ዘይትና ውሃ አይነት ነው፣ የምትደባለቅ አይነት አይደለችም። በዚህም track record ዷን አይተናታል። ከዚህ በፊትም መጥታለች እዚህ አካባቢ እና ብዙ ምስቅልቅል አድርጋለች፣ የመንንም አመሰቃቅላለች እና በብቃታቸውን እጠራጠራለሁ። At least ውጭ ሄዶ እንደ ኢትዮጵያ የሰላም ዘብ ሆኖ የጠበቁበት ሁኔታ ስለሌለ እነዚህ ትልልቅ የዓለም ድርጅቶች የአፍሪካም የዓለምም የሚገነዘቡት ሀቅ ነው ብዬ ነው የማስበው። አዲስ ነገር ይመጣል ብዬ አልፈራም። እኔ በበኩሌ አሁን የተያዘውን ስርዓት ማስያዝ የበለጠ መግፋት የአዲሱ መንግስት ድንጋጤ አይነት ነው የማስበው። ልክ እንደተመረጠ እዚህ ሶማሌላንድ ጥያቄ ስለመጣ የሚረብሽ አይነት ነው። በግለሰብ ሳስበው እውነትም የሚረብሽ ጥያቄ ነው እና የሚይዘው የሚጨብጠው ያጣበት መንግስት ነው ብዬ ነው የማስበው እና ይህንን መንግስት ማረጋጋት ያስፈልጋል ማለት ነው። ጠላት አድርገን እንቀጥልበት የሚለው ነገር ብዙም አይዋጥልኝ። ምክንያቱም አንድ ሰው ባጣን ቁጥር አፍሪካ ትጎዳለች እና እንደ አፍሪካም ማሰብ አለ። እንደ ቀጠናው ብቻ ሳይሆን እንደ አፍሪካም ስናስበው እኛው ወገን ነው የሚያልቀው እና ያንን መቀነስ ሁኔታ ነው የሚታየው። የምንችለውን ያህል በዚህ መንግስት ላይም ጫና የምናሳድርበትን የሚዲያ አቀራረባችንንም እንዲረዳው የማድረግ ነገር ለእኔ የተደነጋገረ መንግስት ነው ብዬ ነው የማስበው እና ይህን ከመደነጋገሩ እንዲድን ምን እናድርግ ብሎ መፍትሄ መፈለጉ ላይ ነው መስራት ያለብን እንጂ ጀምረነዋልና ጠላትነታችንን እንቀጥልበት ካልን escalate እያደረግን ወደ ጦርነት እንገባለን ማለት ነው። ያ ለማንም የሚጠቅም አይነት አይደለም። ለማንም አይጠቅምም።
ስለዚህ de-escalate የምናደርግበትን ያህል እናደርጋለን። የሶማሌላንድም ሁኔታ አፍሪካ መበጣጠሷን አልፈልግም እኔ እንደ ግለሰብ ደረጃ ማለት ነው። አንድ ሆነን 2063ን ማለም ነው የምፈልገው። ትልቁን አፍሪካ አንድ የምትሆንበትን ሁኔታ ነው የምናለመው። ወጣቶቻችንን ምንድን ነው የምናስጨብጣቸው ነው ጥያቄው። በዛ ላይ ምን እየሰራን ነው? የ2063ቱ እውነት እንዲሆን ምን እየሰራን ነው? ይሄ የአፍሪካ ቀንድ ህብረት ምን እየሆነ ነው? እዛ ላይም መስራት ያለ ብዙ layers ያስፈልገዋል ማለት ነው። ዲፕሎማሲው፣ የ military ው፣ የህዝቡን ማረጋጋትና ወደ ሀሳብ ማስቀየር ሂደቶችን እንዴት እንየው የሚለውን አስፍተን ማየት ጊዜ ነው ብዬ ነው የማስበው። እና እንደተባለውም ወደ አረቡም ዓለም የምንከፍተው፣ ወደ ገልፍም የምናየው፣ እዚህም አካባቢ ያው ቀጠናው የንግድ ትስስሩ ኃይለኛ ስለሆነ በዛም እኛም ተጠቃሚ ሆነን ቀጠናንም የማረጋጋት ስሜት የሚሰጥ ሂደት ያስፈልገናል ማለት ነው። እና እነዚህን አንድ ላይ ስናስበው ኢትዮጵያን የሚያገል ነገር ይመጣል ብዬ አላስብም። እኔ ሳስበው በምንም መልክ ሊመጣ አይችልም። ጥፋት አጥፍተን ከሆነ ሌላ ጉዳይ ነው። ግን ባለው reality፣ ባለው ተጨባጭ ሁኔታ ኢትዮጵያ ትልቅ ሚና ትጫወታለች ብዬ ነው የምገምተው አካባቢውን ለማረጋጋትና ሰላም ቀጠና ለማድረግ።
መልካም፣ እንግዲህ አምባሳደር ዲና፣ ግብጽ ረጅም ኪሎ ሜትሮችን አቋርጣ ነው እዚህ ሶማሊያ የምትመጣው። ዋና አጀንዳውም የሰላምና የጸጥታን ሁኔታ ማረጋጋት የሚል ነው እና ከዚህ ጋር ተያይዞ ደግሞ ሰላምና መረጋጋትን ለማምጣት የሚሰራ ማንኛውም ኃይል ይበረታታል በዓለም አቀፍ ግንኙነት። ነገር ግን concern ኗ ነው ወይ እዚህ ጋር tangible የሆነ ግብጽ ብሔራዊ ጥቅም አላት ወይ ከታላቁ የኢትዮጵያ ህዳሴ ግድብ ከአባይ ውሃ ጋር ተገናኝቶ የሚነሳው ሀሳብ ካልሆነ በስተቀር ማለት ነው። እና እንደዚህ በክልል ያሉ ጥምረቶቻችን፣ የአፍሪካ ህብረት እንደዚህ አይነት ጉዳዮች ሲመጡ በምን አይነት መንገድ ነው የሚያየው? ከዚህ በፊት ተሞክሮም ካለ እሱን እንዲነግሩ።
ግብጾች እዚህ አካባቢ አሁን ሰሞኑን መንቀሳቀስ የጀመሩበት ምክንያት obviously የሚታወቅ ነው። ለሶማሊያ ሰላም፣ ለሶማሊያ ተጨንቀው አይደለም። በዋናነት ከህዳሴ ግድብ ጋር የተያያዘ ነው። ለዚህ ደግሞ ከዚህ በፊትም ያልሄዱበት የለም። የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ላይ ከአንዴም ሁለቴም ሶስቴም ሄዷል። በወዳጆቻችን ትብብር ከሽፏል። ሌሎችም መድረኮች ላይ ብዙም አላዋጣቸውም። በነገራችን ላይ እዚህ የናይል ተፋሰስ ሀገሮች የሚባሉ አሉ፣ ሰባት ስምንት የሚሆኑ ሀገሮች። እነዚህ አካባቢ ጠዋት ማታ ነው የሚሄዱት። ስለዚህ አሁን ኢትዮጵያ ዙሪያ አሁን ወደ ሶማሊያ የመጡበት ምክንያት ይሄ ነው። ይህንን እኛ እንደተባለው ከዚህ ቀደም colleague ኦች በደንብ ያነሱት ነገር አለ። በዲፕሎማሲው መስክ በውስጥም ደግሞ በምንፈጥራቸው የፖለቲካ እንቅስቃሴ ትልቅ ስራ መሰራት እንዳለበት ነው አሁን የሚታየው። Basically ትኩረት ማግኘት አለበት ይሄ ነገር የሚል ነው። National consensus መፍጠር አለብን። አንዱ ትልቁ ነገር እሱ ነው። የህዳሴ ግድብ የብሔራዊ ጥቅም ጉዳይ ነው። የኢትዮጵያ አንድነት የብሔራዊ ጥቅም ጉዳይ ነው። ዘር፣ ሃይማኖት ምን የሚለይ አይደለም። የኢትዮጵያ ነጻነት፣ የኢትዮጵያ ሰላም። እነዚህ ኃይሎች አሁን የተጠቀሰው ሀገር የሚንቀሳቀሰው ይሄን ለማደፍረስ እስከሆነ ድረስ ህዝባችን ይሄን በደንብ ማወቅ አለበት። ህዝባችን ይሄን በደንብ መረዳት አለበት። ለዚህ ደግሞ ቅድም colleague ኦች እንዳነሱት የምሁራን ሚና በጣም አስፈላጊ ነው የሚሆነው። ውስጥ ያለው ብቻም ሳይሆን ውጭ ላለው ደግሞ ለአረቡም ዓለም ለአብዛኛው ህዝብ including ግብጽ ህዝብ confused ነው። ይህን ትክክለኛ ነገር አይደለም እየሰጡት ያለው፣ የማይሆን ነገር ነው political elite ኡ የሚሰጠውና እዛም አካባቢ ስራ መሰራት አለበት የሚለውን በደንብ አጥብቀን ማየት አለብን። በተረፈ በአፍሪካ ህብረት ደረጃ well ከኢጋድ ብንጀምር ኢጋድ እንግዲህ አባላቱን ነው የሚመስለው። አንደኛ የኢጋድ አባል ሀገሮች እነ ሶማሊያ ናቸው፣ እነ ሱዳን ናቸው። ከምናልባት ኢትዮጵያና ኬንያ ወይ በስተቀር የተቀሩት ደከም ያሉ፣ በውስጥ ሰላም የሌላቸው፣ አንድነት የሌላቸው ሀገሮች ናቸው እና unfortunately ኢጋድ በዚህ በኩል ያለው ጡንቻ በጣም አጠራጣሪ ነው፣ አጠያያቂ ነው። ይዞ የሚወጣው ነገር በጣም ብዙም የምታየው አይደለም። አፍሪካ ህብረት በጠቅሉ ሲታይ well ይህን ጉዳይ በደንብ ይገነዘባል፣ ይረዱታል። እነሱም ደፍሮ አፍሪካ ህብረት ላይ ይህን ጉዳይ አላቀረቡም። So far ናይል ምንጩ ከየት እንደሆነ፣ ኢትዮጵያ እዚህ ላይ ምን ስትሰራ እንደቆየች፣ ከዚህ በፊት ምን ስናስረዳ እንደነበር፣ ይሄ ግድብ በፍጹም አይጎዳችሁም፣ ውሃውን እዚህ ብንገድብ ተርባይኑን መጥቶ ታች ይሄዳል፣ እንደውም ሱዳንን በየጊዜው ከምትጠቃበት ጎርፍ ያድናል እያልን ብዙ ጊዜ ስንመክራቸው ነበር። ግብጾችም ቢሆን safe የሆነ የ hydroelectricity በቀላሉ ያገኛሉ cheap በሆነ መንገድ። የእናንተ ግድብ ደግሞ እንደውም እርዱት እስከ ማለት ሄደናል። ኢትዮጵያ goodwill ና ያሳየችው። አሁንም ሶማሊያንም በተመለከተ ለግብፅም እኛ አብረን እንስራ፣ ይሄ አይጎዳችሁም የሚል positive ነገር ነው እያሳየን የቆየ ነው። ለሶማሊያም I think ቅድም ፕሮፌሰር እንዳሉት ይህንን goodwill ነው ማሳየት። የለም የሶማሊያ ሕዝብ ጉዳይ አይደለም ይሄ፣ ሶማሊያን ሕዝብ የሚጎዳ ነገር አይደለም ይሄ፣ ይጠቅማችኋል። ሶማሌላንድ እኛ ኢትዮጵያ recognize ያላደረገችበት ምክንያት ምንድን ነው? ሶማሌላንድ እኮ declare ካደረገች ከ30 ዓመት በላይ ነው። Historically ኢትዮጵያንና ሶማሊያን በተመለከተ ይባል የነበረው ነገር፣ ኢትዮጵያ ሶማሊያን መከፋፈል ትፈልጋለች ይባል የነበረ ነገር ስላለ ያን prejudices እንትን ላለማለት ነው ኢትዮጵያ መንግስታት እስካሁን reserved ሆነው የቆዩት። አሁንም open ነው። አሁንም የሶማሊላንድ independence እንትን አይደለም። ግን አሁን ባለች ሶማሌላንድ ጋር የሚሰሩ ሌሎች ኃይሎችም አሉ። ኢትዮጵያ ብቻ አይደለም። የኢትዮጵያ ነገር ብቻ ለምን ይጋነናል? የኢትዮጵያ ነገር ብቻ ለምን እዚህ ጥግ ይነካል? ይሄ ሌላ እጅ አለበት የሚለውን ነገር I think በውስጥም ከዲፕሎማሲው ጀርባ መሰራት አለበት። National consensus እዚህ መፈጠር አለበት። አሁን ብሔራዊ እርቅ ኮሚሽን የሚል እዚህ ሀገር የተቋቋመ አንድ ትልቅ ድርጅት አለ። እሱ የሚሰራቸውም ነገሮች I think ለዚህ አስተዋጽኦ ያደርጋል። I think በውስጥ ተጠናክረን ከገባን፣ ከተገኘን በውጭ ያለው ነገር ብዙም እንዳሉት አያሰጋም። እዚህ ነው መጠናከር ያለብን። እዚህ politically፣ economically፣ ወታደራዊ consensus ደግሞ መፍጠር አለብን። ይህንን I think እናንተ ሚና፣ የምሁራን ሚና በጣም ቁልፍ ይመስለኛል።
መልካም ፕሮፌሰር አደም፣ እንግዲህ ብሔራዊ ጥቅሞቻችን ላይ ምን አይነት ብሔራዊ መግባባት ነው መምጣት ያለበት? ቀደም ሲል እሳቸው ያነሱት አለ ብሔራዊ መግባባት የ national consensus የሚባለው እንዴት ነው ሊመጣ የሚችለው? እሱ ላይ ምን አይነት ጥረቶችን አጠናክረን መቀጠል አለብን ሊባል ይችላል?
በእኔ አመለካከት እንደ ጥናትና ምርምር ባለሙያነቴ ወይም በገልፍ አካባቢ ለ30 ዓመት በላይ የቆየሁ ስለሆነ የኢትዮጵያን ታላቅነትና አስፈላጊነት ለዛ አካባቢ በደንብ አድርጌ አውቃለሁኝ። ጥናቴም እሱ ላይ ነው ያተኮረው። ስለዚህ ይቺ ሀገር ወደደንም ጠላንም የሙስሊሙም የክርስቲያኑም የሌላው እምነት ሀገር ነች። የሁሉንም የሚመለከት ነው። ይሄ ግድብ ደግሞ በመንግስት ደረጃ የተሰራ አልነበረም። እንደ ግብጾች እቅድና ፕላን መሰረተ ሀሳብ ይሄ ግድብ ዛሬ ለደረስበት ባልደረሰ ነበር። የኢትዮጵያ ሕዝብ ንብረት ነው። አንዳንድ ከግብፃውያን ስም ጥሩ ጸሐፊዎች አጋጥመውኛል። ጥሩ ጥናትና ምርምር የሚሰሩ ግብፃውያንም አጋጥመውኛል። እና በነጥብ ደረጃ ነው የሚያስቀምጡት። የኢትዮጵያ ጋር መጣላት ማለት ኢትዮጵያ በእጇ የተቀበረ ፈንጅ ነው አሁን ያለው። ይሄ ግድብ ከሞላ ጎደል አሁን ባለው ይዞታ አንድ ነገር ቢሆን፣ ተጽዕኖ ቢደረግበት፣ ቢደፈር ወደ ጎን 150 ኪሎ ሜትር ወደ ላይ 26 ሜትር ፈንድቶ ታይቶ ተሰምቶ የማይታወቅ ፈንጅ ይመጣል። ከሱዳን 30 ሚሊዮንን ህዝብ ጠርጎ እስከ አስዋን ግድብ ድረስ ይደርሳል እና አደጋ ነው። እሱ አጀንዳ ባይነሳ ይሻላል ወደሚሉም ደግሞ አሉ። ይሄ ግድብ ደግሞ ቢነካ ከኢትዮጵያ ህዝብ ጋር ነው ጠቡ፣ ከመንግስት ጋር አይደለም። ስለዚህ የግብፅ ህዝብ 99 ሚሊዮን እነሱ ባሉት 130 ሚሊዮን ህዝብ ጋር ጥላቻና አለመግባባት ሊከሰት ይችላል። የኢትዮጵያ ህዝብ በቀውጢ ሰዓት ላይ አደጋ ነው የሚለውም አለ። ሌሎቹ ደግሞ በጥናት ደረጃ እንደዚሁ ኩዌት ውስጥ በተደረገው የገልፍ አካባቢ ያው ነዳጅ አምራች እንጂ በረሃማ አገራቶች ስለሆኑ የምግብ ዋስትናና የውሃ ችግራችንን ብቸኛ ልትፈታ የምትችለው ኢትዮጵያ ናት ወደሚለው ድምዳሜ ደርሰዋል። በተለይ ሳኡዲ 2030 የሚባል ፕሮጀክት አለ። በ2030 የምግብ ዋስትና ፍላጎት እየጨመረ መጥቷል። ሃይማኖት ምናኖችን በሰፊው የሚያስተናግዱ ስለሆነ፣ ስለዚህ የኢትዮጵያ መረጋጋት በሌላው በገልፍ አካባቢም በታላቅነት ደረጃ ነው በተስፋ የሚጠብቁት ማለት ነው። ያ ባለው ሁኔታ እኛ በሌላው ዓለም ያለው ሁኔታ እኛ ላይ ያለው አመለካከት ምን ይመስላል የሚለውን በደንብ ተረድተን discuss እያደረግን እየተዘጋጀን ለዛ መልስ ለመስጠት ለዛ አጋጣሚ ግብጾች ስጋታቸው የውሃ እጥረት ጉዳይ ብቻ አይደለም። ግብፅ ውስጥ 30 ቢሊየን ዶላር ይዘው 7000 ኩባንያዎች የሳዑዶች እዛ invest ያደርጋሉ። ያንን invest የሚያደርጉት በከፍተኛ ደረጃ በእርሻ ላይ ነው።
የሳዑዲን የምግብ ዋስትና ፍላጎት ከዛ እየተመረተ የሚሄድ ነው። ስለዚህ የግብጾች ስጋት ይሄ ግድብ ተግባራዊ ከሆነ የሳዑዲ ኢንቨስተሮችም የኢሚሬቶችም የኳታሮችም በሙሉ ኮብልለው ወደ ኢትዮጵያ ይሄዳሉ የሚል ስጋት ስላለ ነው። ይሄ በትክክለኛ በስታቲስቲክስ ደረጃ ተጠናቆ የተቀመጠ ጥናት ነው። ስለዚህ ያንን ጠንካራ ጎናችንን አውቀን የማሳወቅ ሁኔታ፣ የመከላከል ሁኔታ የኛ የቤት ስራ ነው። እኛ እየሰራ ነው። ግልጹ ነው የምነግርህ፣ እየሰራን አይደለም። ደካሞች ነን እኛ። ግብጾች አንዲት የግብፅ እመቤት ለምሳሌ ህፃን ልጅ ወልዳ ጡቷን ስታጠባ ይህም ማጠባህ ከጡቴ የሚወጣው ወተት የአባይ ውሃ ነው ትለዋለች። የግብፅ የኤታማዦር ሹም የነበረው ጄኔራል አቡገዛላ የግብፅ ወታደር 18 ዓመት ዕድሜ ሞልቶ ወደ ውትድርና ሲገባ ለአባይ እሞታለሁ ብሎ ነው ቃለ መሐላውን የሚፈጽመው። ሰማህ? ለግብፅ አይደለም የሚለው፣ ለአባይ እሞታለሁ ብሎ። እዚህ ስመጣ እኔ ግን ያገኘሁት አባይ ማደሪያ ያለው ግንዱን ይዞ ይዞራል የሚል አባባል ደግሞ ሰማሁኝ። ይሄ አሳፋሪ ቃላት ነው።
ትርክቶቻችን ላይ።
አዎ፣ ይሄ ራሱ መሰረዝ አለበት። አባይ ለእኔ ምንድን ነው? አባይ ለእኔ ምንድን ነው? ይሄንን በደንብ አድርገን ተገንዝበን ገንዘቤን አውጥቼም እንደተሳተፍኩበት አሁንም የመከላከሉ ስራ፣ የማወቁ ሁኔታ፣ የማሳወቁ ሁኔታ የቤት ስራችን ነው። ስለዚህ የቤት ስራ አሁን የሃይማኖት ድርጅቶች ክርስቲያኑ፣ የሙስሊሙም ሁሉም በአንድ ሆኖ ዩኒቨርሲቲዎች በጣም የማዝነው እኔ በዩኒቨርሲቲዎቹ አንዳንድ ጊዜ ስሰማራና ሳያቸው የሚሰጡት ምንድነው? የማንበብና የመጻፍ ትምህርት ብቻ ነው የሚሰጡት። የጥናትና የምርምር center ኦች መሆን አለባቸው። ፕሮፌሰር አህመድ ዘከርያ ባደራ መልክ ነው የማስረክበዎት። የጥናትና የምርምር center ኦች መሆን አለባቸው። ይሄንን ትውልድ ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ ማንነት የማያስተምሩልኝ ከሆነ ምን አይነት ትውልድ ነው ነገ ተወልዶ ኢትዮጵያን የሚጠብቃት? እና ስለዚህ የቤት ስራ ብዙ ነገር ይጠብቀናል። ይቺ ጥሩ አጋጣሚ ነች። የተማሩ ሰዎች ጋር ነው ያለነው አሁን እዚች ቦታ ላይ። ጥሪያችን ለሁሉም እንዲደርስ እመኛለሁ። አንተም እንደ አቅራቢነትህ ጩህ። በዚህ መልኩ ላይ የምታፍርበት አይደለም። ኮርተህ የሀገር ታሪክ ነው፣ የህዝብ ታሪክ ነው፣ የህልውና ታሪክ ነውና ከዚህ መልኩ ነው አደራ የምለው።
በጣም አመሰግናለሁ ፕሮፌሰር ብሩክ። እስቲ አህጉር ተሻጋሪ የሆኑ ስራዎች ደግሞ ይጠብቁናል። በዙሪያችን ሀያላን መንግስታት አሉ በጣም በሰፊው፣ እነሱንም በዲፕሎማሲ በደንብ መቅረብ መቻል አለብን። ይህ ደግሞ የራሱ የሆነ መስመርና አካሄድ አለውና ምንድን ነው እዚህ ላይ የሚጠቁሙን ነገር?
በጣም ጥሩ። አዎ፣ መስራት ይጠበቅብናል። ያው ስንጀምር ከአካባቢያችን ነው። ጎረቤት ሀገራት ኢጋድ፣ እንደገና መርሳት የለብን የ East African Community አለ። በነገራችን ላይ የኬንያኖችና የኡጋንዳኖች አመለካከት ለኢጋድና ይሄ አንድ አይደለም። ብዙ ጊዜ ወደ ጎን እናደርገዋለን። ኢጋድን በእነሱ አይን ኢትዮጵያ መሀል ከሆነ ኢትዮጵያ dominate የምታደርገው ድርጅት ነው ወደሚል ድምዳሜ ምሁሮቻቸው ሁሉ ደርሰዋል። ስለዚህ ያን counter balance ማድረግ አለብን። የ East African Community እስካሁን አባል ሆነን አልገባንም። እነሱ እስከ ሩዋንዳ ቡሩንዲ ድረስ እያሰፉ አማራጭ ኃይል regional ድርጅት እየፈጠሩ ነው። ይቅርታ እንትን ጊዜ ባጭሩ ማስቀመጥ ፈልገው እና አለፍ ስንል ቀይ ባህር ላይ የእኛ መመለስ የማይቀር ነው። ተወደደም ተጠላም ማለት ሌላ ትርጉም ይኖረዋል፣ ትዕቢት ያስመስላል። በዛ መልክ እንዳይወሰድብኝ መመለስም አለብን፣ ተገቢ ነው። የኢትዮጵያ presence ራሱ ለኢትዮጵያ ብቻ አይደለም፣ ለአካባቢ ሀገራት ራሱ guarantee የሚሰጥ ለህልውናቸው፣ ለቀጣይነታቸው የእኛ presence፣ economic presence ኣችን፣ በ military ም ኃይል እዛ መገኘታችን ከውጭ ከርቀት ለመጡ ሀገራት ሁሉ አለኝታ ምንሆን እኛ ሀገር ነን። በሃይማኖቱም በባህላችንም በምናችን ኢትዮጵያ እንደ እናት ነው የምመስላት። ትናንሽ ደቃቅ ሀገራት ነው አካባቢ ውሃ ታቅፈው ተቀመጡ እንጂ አቅሙና ምኑ የላቸውም። ስለዚህ ይሄ መሰመር አለ። ስለዚህ እሱ ላይ መሰራት፣ Arab League ላይ መሰራት አለበት። Red Sea Forum የተባለው ላይ መሰራት አለበት። ጎረቤት ሀገራት መስራት አለብን። Gulf Cooperating Council GCC አለ፣ እሱ ላይ መስራት አለብን። እነዚህ ሀገራት ፕሮፌሰር እንደጠቀሱት ኦማን፣ ባህሬን፣ ኩዌት የመሳሰሉት ምግባቸውን እንኳን ያልቻሉ ገዝተው የሚመገቡ ሀብቱ ስላላቸው አላህ ስለሰጣቸው ነው። የኢትዮጵያ እጣፋንታ ጋር ግን የተያያዙ ናቸው። እኔ እውነቴን ነው የምላችሁ፣ ከዚህ አቡዳቢና ዱባይ፣ ከዚህ ዶሃ ካታር፣ ከዚህ አልካሂራ ካይሮ ራሱ እና ደግሞ ከዚህ አክራ፣ ከዚህ ላጎስ ወይም አቡዣ፣ ከዚህ ሴኔጋል ዳካር ስንሄድ ለእኛ የሚቀርበን መካከለኛው ምስራቅ ነው። አፍሪካ አይደለንም ማለት አይደለም።
ኩሩ አፍሪካውያኖች ነን። እስከ ሴኔጋል ድረስ ይመለከተናል። እስከ ጅቡቲ ድረስ፣ ኬፕታውን እስከ ካይሮ ድረስ ይመለከተናል። ነገር ግን geographically በዛ መልክ ቅርብ ነን፣ ወንድሞች ነን፣ በዘር በሃይማኖትም በብዙ ብዙ ነገር። ስለዚህ እቺ bread basket የምትሆን ሀገር already አሁን ወደ food security፣ food sovereignty እየተንቀሳቀስን እዛ ጥሩ ጅምሮች ውስጥ እየገባን ነው። ነገ እነዚህን ሰዎች ምን መግባቸው በአጭር ርቀት በሎጂስቲክሱም በምኑም በወጪውም በምኑም ኢትዮጵያ ናት የምትመግባቸው፣ እነዚህን ሀገራት በሙሉ የሚፈልጉትን የምትሰጣቸው እና እሱ ላይ መስራት አለብን። ሌላ ግብጾች ላይ መስራት አለብን። ቅድም ያነሳሁትን ላይ ተመስርቼ ነው፣ መድገም አልፈልግም። ግብፅ ጋር ህዝብ ጋር መተዋወቅ መቻል አለብን። ግብጾች አያውቁንም፣ እኛ ያውቁናል እያል መቀመጡ መኮፈሱ የጎዳን ይመስለኛል። ይህንን ፖሊሲ መለወጥ አለብን። ከግብጾች ምሁራን ጋር መነጋገር አለብን። ግብጾች ጋር እየሄድን አልፎ አልፎ masters program የኔም colleagues ዩኒቨርሲቲ ያሉ ተማሩ አሉ አውቃለሁ። ግን እነሱንም እየጋበዝን እኛም እየሄድን መነጋገር መቻል አለብን። ኢትዮጵያችን ናት፣ አብራ መኖር የምትፈልግ ሀገር ናት የሚለውን በደንብ በደንብ narrative ን በደንብ እንትን ማለት አለ። ከግብፅ ጋር መቆራኘት መቻል አለብን። ለአካባቢው ደግሞ 12% የዓለም trade በሙሉ የሚንቀሳቀስበት ስለሆነ ቱርኮቹን እከሌን እከሌን አትግቡ ለማለት ይከብዳል። እስከ ጃፓን ድረስ ጅቡቲ መጥተዋል። ያው ሰበቢው ምንድን ነው? Sea piracy ውን እንዋጋለን በሚል ነው። ግን መጥተዋል። ማንም ለቆ የሚወጣ የለም። ቻይናም አለች። 10,000 እሳት የላሰ ሰራዊት አላት። አየር ኃይል፣ ምድር ኃይል፣ ኮማንዶ ምን ሁሉ ምዕራቦችን counter የምታደርግ። ፈረንሳይ እናት ሀገር colonial ናት። ይህን ስናስብ ከእነሱ ጋር አብረን መስራት አለብን። ስንሰራ ኢትዮጵያን ዴይ ካኖት ቴክ ኢትዮጵያ ፎር ግራንትድ። እኛ የቤት ተመልካች መሆን ዝም ብለን እኛ geographically አለን፣ ነገር ግን activity ውስጥ የለንም። ገብተን እናተራምስ ማለት አይደለም። No፣ እኛም በኩልነት ከነሱ እኩል መሳተፍ መብት አለን። ጃፓንን እዚህ ድረስ ያመጣት ምንድን ነው ምክንያቱ? እኛ እዛው እያለን ማለት ነው። ስለዚህ I think ብዙ ጊዜ ምሳችን የምናስበላው ራሳችን ነው ላለሁ። ለዚ ኃላፊነቱ ማን ነው? እያንዳንዱ ምሁር አገሬን ያለ የ local politics ና የኢትዮጵያን ጥቅምን መለየት መቻል ያስፈልጋል። ቅሬታ የፈለገ ቢኖሩ በሀገሩ ግን no compromise በእናት ሀገሩ እሱ ላይ I think አንድ አይነት እንትን narrative ተለውጠው መስራት አለብን።
በጣም ጥሩ፣ በጣም ጥሩ። ቀደም ሲል የተነሱ ሀሳቦች አሉ። ትርክቶቻችን መቀየር አለባቸው። ብሔራዊ ጥቅም ላይ የጋራ የሚያደርጉን ሀሳቦች ላይ በደንብ መስራት አለብን የሚል ሀሳብ ተነስቷልና ከታሪክ አኳያም የመጣንበት መንገድ ስሁት የሆነበት አጋጣሚዎች አሉ። ከታሪክ አንጻር ቀይ ባህርን ያጣንበት አጋጣሚ፣ ለብሔራዊ ጥቅም የሰጠነው value፣ የሰጠነው ቦታ እሱ አነስተኛ በመሆኑም ጭምር ሊሆን ይችላል እና ታሪክ ብዙ መመዘኛዎች አሉት። ግን ደግሞ ብሔራዊ ጥቅማችን ነው ካልን የባህር በር የማግኘት ጉዳይ ከውስጥም ከውጭም ስንት እርምጃ ተራምደን ምን አይነት ተግባራትን ነው መከወን ያለብን?
ቅድም ተነስተዋል። ወደ 6000 ኪሎ ሜትር በላይ ጠረፍ አለ። ይሄ ጠረፍ ለሁላችንም ይበቃል። ለዚህ ላለነው at least ኢጋድን ብንወስድ ወደ 300 ሚሊዮን ሕዝብ ላለው ይበቃል። መስማማቱ ነው። አሁን ይህንን መስማማት እንዴት እናምጣው ነው ጥበቡ። ለመስማማት የሚያስፈልገንን የታሪክ ትርክቶቻችንንም የዲፕሎማሲ ሂደታችንም የ military ውንም የኢኮኖሚውን እነዚህን የምናስተሳስርበት ጊዜ የደረስን መሰለኝ። በተናጠል የምናይበት ጊዜ ያለፈ ይመስለኛል። ከባልሽ ባሌ አይነት ፉክክሩን ሳይሆን አብረን የምንጠቀምበትን ሁኔታ ማመቻቸት ጊዜ ነው። ያንን ሰፊ አስተሳሰብ መከፈት አለበት ባይ ነኝ። ካልከፈት ነው አፍሪካ ድሃ ሆና ነው የምትኖረው። ምንም ያህል ንብረት ቢኖር አሁን አባይን ብናነሳ ለግብጾች የምንሰጠው የኢትዮጵያን አንድ ሶስተኛ መሬት ነው የምንሰጣቸው። ቀላል አይነት አይደለም፣ እንዲሁ አይነት አይደለም። ወንዙ ብቻ ነው የምናየው። አፈሩን ወደ 200 ሺህ ኪሎ square ሜትር በላይ ነው ተፋሰሱ በአጠቃላይ የሚይዘው እና እኛም ሰው ቁጥራችን እየጨመረ ሲሄድ የግድ እነዚህን መጠቀም የግዳችን ነው። ፈልገን አይነት አይደለም፣ ተገደን የምናደርገው ነው። ግብጾቹ ግን ልማታቸውን በጣም አስፍተው በረሃውን አልምተው Europe ነው የሚልኩት ትልልቅ watermelon። እኛ ውሃ እዚህ እየተቸገርን እነሱ watermelon ብርቱካናቸውን እኛ እየገዛን ነው። ይህንን ማስተካከል ነው እኮ፣ ግልጽ የሆነ የሚታይ ነገር ነው። ከባልሽ ባል የሚባለው ፉክክር ጊዜ አልፈዋል እና የሚታየውን ነገር የማሳመን ጉዳይ ነው። ያንን ለመስራት የያዘን ነገር ያለ አልመሰለኝም። አሁን ፊት በተወሰነች ነገር ብቻ ይዘን የጠላትነት አይነት መታኮስ አይነት የሚመስል ነገር ነው። ግን አሁን ወደ reality ው መጥተን የተፈጥሮ ሀብት ይህንን ይመስላል፣ ይህንን እንዴት እናስተናግደው በሚለው ነገር ስንመጣ ይሄ የሀገር ግንባታችንን የሀገር ክብራችንን የምናስጠብቀው ከተፈጥሮ ጋር ስናስታርቀው ነው። አሁን የ Green Legacy ው ትልቅ ትምህርት ነው ለመጠቀም የምንችልበት። ምክንያቱም ተፈጥሮን መጠቀም ካልቻልን ተፈጥሮ ትጎዳናለች። አሁን በየቦታው ጩኸቱ እንደምንሰማው በየስብሰባው፣ አሁንም አዘርባይጃን የነበረው ስብሰባን ስናስበው ባጠፋነው ጥፋት ነው እዳ የምንከፍለው፣ መኖር እያቃተን ነው እያልን ነው። እና ወደ መኖር ለመመለስ ከተፈጥሮ ጋር መታረቃችን ትልቅ ነገር ነው። ኢትዮጵያ ኃይል አመንጭታ ታካፍላለች። ይህንን ማስፋት አልቻልንም። ኃይላችንን እኛ እየፈለግን ነው፣ ለሌላውም እያካፈልን ነው። እነዚህ የውሃውን ዲፕሎማሲ፣ የኃይል ዲፕሎማሲያችንን በስርዓቱ expound አልተጠቀምንበትም። የስምምነት ማዕቀፉንም እንደገና ተነስተዋል። ስድስት ሀገር ፈርመዋል። ሰባት ስምንት አድርገን የግድ ወደ የአፍሪካ ህብረት ውስጥ ካስገባነው አብረን የምንነጋገረው ነው የሚሆነው። ኢትዮጵያ ብቻና ግብፅና ኢትዮጵያ ብቻ የሚታኮሱት ሳይሆን riparian state ተፋሰስ ሀገሮች በሙሉ ቁጭ ብሎ የሚማከሩበት፣ ከባልሽ ባሌ የሚባልበት ነገር አይሆንም። እኔ እኖራለሁ፣ አንተም ትኖራለህ፣ እንዴት አብረን እንኖር ወደሚለው መድረክ የምንመጣበት ጊዜ ይህንን ካላመጣን በአፍሪካ ውስጥ ያለን በሙሉ የተፈጥሮ የፈጣሪ ጸጋ እያጋደለን ነው። በየቦታው ያለው ጦርነቶቻችን ምንጩ ይሄው ነው፣ የተፈጥሮ ሀብት አጠቃቀም ላይ ነው። እና ምሁሩ፣ ተማሪው በዚህ ላይ ብዙ ብዙ እንዲሰራ ማድረግ ነው። ቅድም እንደተባለው የአፍሪካ basket ናት፣ bread basket ናት የተባለው የዛሬ 50 ዓመት 60 ዓመት እየተባለ bread basket ነን፣ ረሀብተኛ ነን። እነዚህን የማይጣጣሙ ነገሮች ማጣጣም መቻል ነው። አሁን የጀመርነው የስንዴውም የሌላውም የሌላውም እድገት ማጠናከር ነው። የምናጠናክርበትን ሁኔታ የአስተሳሰባችንን አመለካከት መቀየር፣ አሰራራችንን መቀየር፣ እነዚህን ስናዋህደው bread basket መሆኗን እርግጠኛ እናደርጋለን። ማለት ራሳችንን ከቻል በቃ መደፋፈር አይነት አይመጣም። ኢትዮጵያ ደግሞ የዓለም ምንጭ ናት። Not ለአፍሪካ፣ ለዚህ አካባቢ የዓለም ምንጭ ናት። ህዝቡ የወጣው ከዚህ ነው። ሁሉንም የምናቅፍነን በአስተሳሰብ ካሰፋ ነው እነዚህ ነገሮች በሙሉ ለእርቅና ለሰላም ለምናስፈልገው diplomatic ሂደታችንን መጠቀም የምንችልበት resource ኡ አለን። እንዴት እንጠቀምበት ነገር ነው እና የጀመርነው እንደተባለው በቋንቋው፣ በታሪኩ፣ በባህሉ በመሳሰለው ነገሮች ሰፋ ያለ ውይይቶች፣ ምክክሮች፣ ጥናቶች ቢካሄድ የእኛን ህልውና የሚፈታተን ኃይል ያለ አይመስለኝም። በጦርነት የሚያሸንፈን የለም። በጦርነት አረጋግጠ ለመሞት የተዘጋጀን ህዝቦች ነን እና ማንም ሰው አያሸንፈንም። ፎክሬ ነው የምናገረው እና ማንም ሰው አያሸንፈንም። እኛም ጦርነት ሄደን ሰው ሀገር እንወራለን ብለን ያልንበት ጊዜ የለም። ያለንን resource እንዴት እንጠቀም የሚለው ነገር አንገብጋቢ ጥያቄ ነው።
መልካም አምባሳደር ዲና፣ እንግዲህ ያለንን resource እንዴት እንጠቀም በሚለው ርዕሰ ጉዳይ ላይ ዲፕሎማሲ፣ ድርድር ቀድሞ የሚመጣ ጉዳይ ነው እና የኢትዮጵያ ፍላጎትስ ኤሌክትሪክ ኃይል ብቻ በማመንጨት ተወስኖ ይቀራል ወይ? ሌሎች ፍላጎቶች የሉንም ወይ? እነዚህም ጉዳዮች ደግሞ ዳር እንዲደርሱ ኢትዮጵያን የምንፈልገው ደረጃ ላይ ለማድረስ የሚመጣውም ትውልድ ደግሞ በሀገሩ የሚኮራ ትውልድ እንዲሆን ከወዲሁ ሊሰሩ የሚችሉ ስራዎች በሙሉ ኃላፊነቱም ያለው እዚህ ባላችሁት ምሁራን ላይ ነው እና የ resource ጉዳይ አለ። ወደ ልማቱም ደግሞ መግባት አለብን። ውሃ ያስፈልገናል። ድርድር፣ ዲፕሎማሲ ያስፈልጋል። እንዴት ይቃኛል ወደፊት እንዴትስ ሊጠናከር ይችላል የሚለው ላይ ሀሳብ ይስጡ።
እንዴት እንጠናከር የሚለው መሰረታዊ ጥያቄ ነው። የውሃ ዲፕሎማሲያችን በምን ደረጃ ላይ ነው ያለው? የት መሄድ አለበት? ሌላው ዲፕሎማሲያችንም እንዴት ነው መጠናከር ያለበት የሚለው ትክክል ነው። በዋናነት የውስጡን colleague ኦችን በደንብ አንስተውታል። National consensus በጠንካራ መሰረት ላይ መፍጠር አለብን። I think እሱ መሰረታዊ ነው ሁልጊዜም። ይሄ አሁን National Dialogue Commission የሚባለው እርቅ ኮሚሽን የጀመረው ጥሩ ነው። የታሪካዊ ልዩነቶቻችንን sort out እያደረገ አጀንዳ ሰጥቶ ሊያወያይ ነው። ይሄ ጉልበት ይሰጠናል። አንድ ይሄ በሀገር ደረጃ ነው። ከዛ ቅድም colleague ኦች እንዳነሱት በዲፕሎማሲው መስክ ደግሞ በጎረቤት ሀገሮች ስራ መሰራት አለበት። ከኢጋድ ጀምረን even ምስራቅ አፍሪካ ሀገሮች East African Economic Community አለ። ሌሎችም እነ ሳድክም ጋር መሄድ ይቻላል። አፍሪካን በአጠቃላይ በአፍሪካ ህብረት framework ስራ መሰራት አለበት። ከዛም አልፈን ሌላ ዓለም ጋር መሄድ አለብን የሚለው ነገር በጣም አስፈላጊ ነው። አሁን ያለንበት ዓለም ይታወቃል። Bipolar world አይደለም፣ እሱ አልፏል። ሁለት ልዕለ ሀያላን ነበሩ አንድ ጊዜ። አንዱ ጋር ከተጠጋህ ሌላውን አታናግርም። ያ ዘመን አልፏል። አሁን እኛም already ከፍለናል። ለዛ ሶማሊያ ጋር የተዋጋን ጊዜ እኛ የአንዱ ጥገኛ ነበር። ሶማሌዎች ደግሞ ሲወጉ ሌላ ጥገኛ ሆኖ ነው ሲወጉን የነበሩ። ያ ዘመን አልፏል። አሁን multipolarity ነው ያለው። በርካታ ዋልታዎች ናቸው ያሉት። ሁሉንም በር ማንኳኳት አለብን ያለምንም እፍረት፣ ያለምንም ፍርሃት። ለምን ሲባል ለብሔራዊ ጥቅም ከአንዱ ጥግ ሆነን ሌላው ላይ የምንፎክርበት ዘመንም አልፏል። እንደዚህ አይነት ፈተና የለም። ሌሎች አባላትነትንም ለምሳሌ አሁን ብሪክስ ገብተናል። Why not Arab League? ከኛ ጎረቤት ተነስተው እነ ሶማሊያ፣ ኤሪትራ ጭምር observer ናቸው። ሲገቡ እኛ ምን እንጠብቃለን?
የባለፈው የፓርላማ ውይይት ላይም ጠቅላይ ሚኒስትር አብይ አህመድ አንስተውታል።
Exactly፣ ጥቅምን ማዕከል አድርገን በጥቅም ላይ በተመሰረተ ሁኔታ ብቻ ከሌሎች ጋር deal ማድረግ አለብን። በሌላ ኪሳራ ለሌላ ወረራ አንሄድም እኛ፣ አስፈላጊ አይደለም። ከሶማሌላንድም ጋር አሁን እያልን ያለነው ሰጥቶ በመቀበል የሚል ነው። እሱንም ሶማሌላንድን ወደብ ብቻ አይደለም ማሰብ ያለብን። ሌሎች ዙሪያችን ያሉ ሀገሮች ወደብ አላቸው በሙሉ። ከሁሉም ጋር እንዴት በወደብ እንተሳሰር የሚለውን ነገር አንስተን ስራ መሰራት አለበት። እንደተባለው አካደሚያው በተለይ በሀገር ቤት ማለት ነው፣ የእምነት ተቋማት፣ ታዋቂ ግለሰቦች፣ civil society ው፣ ሁሉም ወጣቱም፣ ሁሉም በየተደራጀበት ለ national consensus ለብሔራዊ ጥቅም መንቀሳቀስ ያለበት ጊዜ አሁን ነው የሚመስለኝ። ምክንያቱም ትልቅ መጥፎ ታሪኮች አሉ፣ ዙሪያችን የፈረሱ ሀገሮች አሉ፣ ሳያስቡ ማለት ነው። ሶማሊያ እንደዚህ ትደርሳለች ብሎ አላስቡም። ከዚያድ ባሬ ሲዋጉ ግን የሉም አሁን። ስለዚህ በመካከለኛ ምስራቅ ያሉ ሀገሮችም ትልቅ ትምህርት ይሰጡናል፣ እነ ሲሪያ፣ እነ ኢራክ፣ እነ የመን። እና I think ያንን ህጸጽ፣ ያንን መጥፎ ነገር፣ ያንን መጥፎ ታሪካዊ ሂደት ውስጥ ላለመግባት ከአሁኑ መጠንቀቅ ያለብን ይመስለኛል። እና I think ጠንክረን ከሰራን ፍላጎቱ አለ፣ I think direction ኑም አለ፣ በዲፕሎማሲውም መስክ በብሔራዊ ደረጃ ማለት ነው፣ በሀገር አቀፍም ደረጃ ሰላም ለመፍጠር አሁን መንግስት already ሁሉንም ነገር በጠረጴዛ ላይ እንነጋገር የሚል አቋም አለው። ይህን መተግበር ያስፈልጋል። ይሄ ወደ ተግባር መምጣት አለበት። ምክንያቱም ጦርነት እንደኛ የሚያውቅ የለም። ነበርንበት እኮ ብዙ ዓመት። ምን ምን አደረግ? ምንም እኮ ያገኘነው ነገር የለም። ምንም ያተረፍነው ነገር የለም። I think ከዚህ አይነት ነገሮች ከወጣን hopefully ወደፊት ጠንካራ ሀገር መሆን እንችላለን። እነዚህ ሌሎች የደቀኑብን ነገር ይከሽፋል ብዬ አስባለሁ።
መልካም፣ ቀረ የምትሉት ነገር ካለ ሀሳብ ወስዳለሁ።
እኔ በጣም የማዝነው እንግዲህ በህይወቴ 482 ጊዜ በርሬያለሁ። ሌላው ለዓለም ማይነስ በረዶውንም ሞቃቱንም አይቻለሁ። እንደ ኢትዮጵያ እጅግ በጣም ምርጥ የሆነ አየር የያዘች ደጋ ወይና ደጋ ቆላማን አገር አይቼም ሰምቼም አላቅም። ይሄ የተለየ አየር ደግሞ የፈለግከውን ምርት ይሰጥሃል። ኢትዮጵያ ውስጥ እንኳን 130 ሚሊዮን አይደለም 270 ሚሊዮን ህዝብ በልቶ የሚያድርባት ሀገር ነች። ተዝናንቶ ምንም ቁርስ ራብ ቸገረኝ ዳቦ አጣሁ ብሎ ሳይል የሚያድርባት ሀገር ነች። ከእሷም ተርፎ ወደ ሌላው ትልካለች። መቼ ኢትዮጵያኖች ትልቁ ድክመታችን ኢትዮጵያን አናቃትም። ሌላው ዓለም ለ8 ቀን ለ10 ቀን ቱሪስት መጥቶ የተረሳችው ገነት ብሎ ይጽፍልኛል ስለ እኔ። ይሄ አጋጠመኝ ነው ከጓደኞቼ ከገልፍ አካባቢ የመጡ። የተረሳችው ገነት ብሎ ግጥም አድርጎ ጽፎልናል። መቼ ነው በቱሪስት ዘርፍ የተጠቀምነው የኢትዮጵያን አየር ሽጠን? ይሄን አየር እኮ በቀን ብቻ 1 ሚሊዮን ዶላር መሸጥ ትችላለህ በቱሪዝም ዘርፍ። መቼ ሰራው? መቼ ኢትዮጵያን አስተዋወቅኩና? የታሪክ ምንጭ ናት። በጣም የማዝነው ኢትዮጵያ ማለት አይሁድን በ570 ከልደት በፊት ተቀብላ ያስተናገደች ሀገር አሻራውን ያስቀመጠ፣ ክርስትናን በ350 በኢዛና ዘመን ክርስትናን ተቀብላ ያስተናገደች ሀገር አሻራውን አስቀመጠ። እስልምናን በ615 እንደ አውሮፓ አቆጣጠር ተቀበለች።
ከሌላው ዓለም በፊት፣ ከመዲና እንኳ በፊት በ8 ዓመት ትቀድማለች። ይሄ ሁሉ የኢትዮጵያ ኩራት ነው። የኢትዮጵያ ሕዝብ ታሪክ ነው። ይህን ታሪካችንን አውቀን ማሳወቅ አልቻልንም። ለዚህ ነው ኢትዮጵያኖች ኢትዮጵያን ሊያውቋት ይችላል። እኛ እኮ ግድቡን ስንፈታ በ irrigation ተጠቅመን ድህነታችንን እንቅረፍ ነው ያልነው። ከዛ ውጭ እኮ አይደለም። በመስኖ እንጠቀም ነው ያልነው። ረሃብን ለመቅረፍ፣ የኤሌክትሪክ እጥረትን ከዛ እንውጣ በምንን ነው። አልጀዚራ ጋዜጠኞች እነ ሰላም ሂንዳዊ የሚባሉ መጥተው የአባይ ልጆች እስከ ባህር ዳር እስከ ሱዳን ድረስ ሂደው ሰርተዋል። እንትና አባይ አካባቢ ሄዳ የኢትዮጵያውያኖች እፍ እያሉ በማገዶ ሲጠቀሙ የአባይ ልጆች ብላ ዘገበች። ሱዳን ሲሄዱ በኤሌክትሪክ ሲጠቀሙ በኢትዮጵያ ውሃ ብላ ዘገበች። ግብፅ ሲሄዱ ከለከሏት። ስለዚህ እኛን ያለንን እንኳን ንብረት መጠቀም አልቻልንምና ከዛ እንውጣ የሚል ጥያቄ ነው ያለኝ።
በጣም ጥሩ ፕሮፌሰር።
ለመደምደም አመሰግናለሁ። እንዲያው ልቤ ውስጥ ያለውን ለማጋራት፣ ማንኛውም ሀገር አሜሪካ ሆነ ራሽያ ሆነ አርጀንቲና፣ ብራዚል ሁሉም ስነ ልቦና አለው። እኔ እንደ ኢትዮጵያ ኩሩ ሕዝብ ሃይማኖትን ባህሉን የሚያከብር የለም። ነገር ግን pride የሚባል ነገር አለ። በራስ መተማመን እንግዲህ arrogance መሆን የለበትም ወይ supra nationalist መሆን የለበትም። በራስ መተማመን፣ ራስና ሀገርን ወገንን መውደድ፣ ቀና ብሎ መሄድ። ችግር የሚመጣው ቀና ብሎ ደረቱን መንፋት ነው። ቀና ብሎ መሄድና በመንፋት መካከል ልዩነት አለው። ስለዚህ እኛ ከጭምትነታችን ብንወጣ ትንሽ ጥሩ ነው እላለሁ። እግዚአብሔርን ቀና ብሎ እግዚአብሔርን መዳፈር እናርግ ማለት አይደለም። Arrogant መሆን ግን there is nothing wrong። ሁሉም አሜሪካ ብንሄድ ሁሉም ሀገሩን ይወዳል እና ይሄ ስሜት መተከል ማደግ አለበት። በየትምህርት ቤቱ መስጠት አለበት። ኢትዮጵያን፣ ህዝቦቿን፣ ባህሎቿን፣ ብሔረሰቦቿን ማክበር፣ መቀበል፣ እኩልነት፣ ሰላም የሚለው ይሄ ስሜት እኔ አንዳንዴ ያዝ ለቀቅ ያዝ ለቀቅ እንደገናም ደግሞ የሚታፈር ነገር ይመስል ማፈር የለብንም። ኢትዮጵያ መውደድ nothing is wrong፣ መውደድ ማክበር አለብን። ይሄን ልጆቻችንን የሚረከቡትንም ደግሞ እያስተማርን መሄድ አለብን። አንድ ሁለት በአካባቢ ያሉ ፖለቲካ ችግሮች time heals እና time ደግሞ solution ጊዜ የራሱ መፍትሄ ይፈልጋል። የአንድ መሪ መሞትና መኖርና አለመኖር ራሱ ለውጥ ያመጣል። ስለዚህ ያ እንደ ተራራ እንደ ቁና እንዴት አድርገን የምንለው ነገር ይፈታል፣ ጊዜም ይፈተዋል ባይ ነኝ። ስለዚህ ነገሮችን politics ኡ science of politics ኡ የሚለው ይለዋወጣሉ። ሶስተኛ ተግተን መስራት አለብን። በዲፕሎማሲው፣ በሚዲያ፣ ለሀገር በመቆም፣ አንድ በመሆን፣ አገርን በማስቀደም፣ የራስን narrow selfish interest ሳይሆን። አራተኛ ደግሞ የሚሰማ መንግስት። እኔ የሚሰማ መንግስት ካለ እደግፈዋለሁ። ምንም እንትን ይሉኝታ የለም። የሚያዳምጥ ከሆነ፣ everything on the table ከሆነ የተቻለን በኢትዮጵያን ማገዝ። አይ አንፈልግህም፣ አትሰማም፣ ዞር በል የሚል ከሆነ ምንም ምርጫ የለም። ዞር ለቀህ ትሄዳለህ ወይ ዞር ትላለህ። ስለዚህ እንዲህ አይነት ያለው ሁኔታዎች improve ማድረግ ላይ ማሻሻል ላይ ድጋፍ መስጠት እንጂ መሰናከል መሆኑ እኔ በተለይ በምሁራኑ የጥፋት ጥፋት እኔን ጨምሮ ማለቴ ነው የጥፋት ጥፋት የውድቀት ውድቀት ምልክት ነው እላለሁ። አገርንና መሪ ፓርቲን መለየት መቻል አለብን እና ይህንን ነው ማስመር የምፈልግበት እና አመሰግናለሁ።
በጣም አመሰግናለሁ። ቀረ የሚሉት ነገር ካለ፣ የምሁራን ሚና ሲያነሱት የነበረው አለ፣ እሱ ላይ መጨመር የሚችሉት ነገር ካለ የመጨረሻ እድል።
ሁለት ነገር፣ አንዱ ኢትዮጵያ መነሻ ቦታ ናትና የዓለም ሕዝብ የሚያከብራት ቦታ ናት። የሃይማኖቱም የባህሉም የምኑም ጨምሮ የሕዝብ ምድረ ቀደምት ናትና ምድረ ቀደምትን እንዴት እንሽጠው የሚለው ነው ትልቁ ጥያቄ። እሱን ብንሸጥ ቃል ምገባው 1 ቢሊዮን ሕዝብ ኢትዮጵያን homage ይመጣል ብዬ ተስፋ አድርጋለሁ እና ሚሊዮን ብቻ ቢሊዮን ውስጥም የሚገባ ነገር ነው ብዬ ነው የማስበው። ሌላው ትልቁ ችግራችን እልህኛ መሆናችን ነው። እልህ ነው ትልቁ ችግራችን። እልሁ የ power politics ኣችንም power legitimacy ያችንም ብዙ ይበጠብጠናል በየጊዜው በታሪክ ሂደት ስናየው እና እልህን እንዴት እናስተናግደው የሚለው ፈተናችን ነው እላለሁ እና እዛ ላይ ብዙ መስራት አለብን። እልህ በቦታው አስፈላጊ ነው። ጠላት ሲመጣ መከላከያ መሳሪያ ይሆናል። ቅድም እንዳልኩት ለመሞት ዝግጁ ነን። እልህ ደግሞ ወንድሙን ወንድሙን ሲገለው ደግሞ የሚያቆስል ነገር ነው እና እልህን እንዴት እናስተናግደው የሚለው ጥበብ ያስፈልጋል ባይ ነኝ እና እነዚህን ምድረ ቀደምትና እልህን የምንወያይበት መድረኮች በስፋት ቢኖር ጥሩ ነው እላለሁ። ለዚህ ያው አማራጭ ምሁር ነው። ምሁር አማራጭ ስለሚያይ ነው። ከሌላው ዘርፍ ምሁር ላይ የምናተኩረው scenario ማየት ይችላል። ምሁር አንድ፣ ሁለት፣ ሶስት፣ አራት አማራጮች የማየት ጉዳይ ነው። አንድ ሰው ተማረ ሲባል ችግር የሚፈታበት መሰረቶቹ ብዙ ናቸው ብለን ነው የምናምነው እና የምሁር ድርሻ ከፍ ማለት አለበት ባይ ነኝ። እና አሁን የጨለመ ይመስላል፣ አይታይም በብዛት። እና ያንን እንዴት ከፍ እናድርጓለን? ዩኒቨርሲቲዎቻችን በምን አይነት ጥናትና ምርምር ወደ ህዝቡ የሚቀርብበትን ሁኔታ እንዴት ያመቻቻሉ? ችግር ፈቺ ሁኔታዎችን እንዴት ያያሉ? እና እልህንም እንዴት ያስተናግዳሉ የሚለው ትልቁ ፈተናችን ነው። የተቀረውን ፈጣሪ ይረዳን ነው የምለው።
በጣም አመሰግናለሁ። እንግዲህ አንጋፋ ምሁራን ናችሁ። በጣም ላለፉት በአስርተ ዓመታት በሚቆጠሩ ጊዜያቶች ሁሉ ስለ ኢትዮጵያ ስትናገሩ፣ ሀሳብ ስታዋጡ የነበራችሁ ናችሁ። ዛሬም ደግሞ በቀይ ባህረኛ ፕሮግራም ላይ ሀሳባችሁን ለማጋራት፣ እይታችሁን ለማካፈል እዚህ ስለመጣችሁ፣ ስላከበራችሁን እኛም በጣም እናከብራችኋለን። በጣም ነው የምናመሰግነው።
እናመሰግናለን።
ተመልካቾቻችን፣ ቀይ ባህረኛ ፕሮግራም የተከታተላችሁትን ይመስል ነበር። በሚቀጥለው ሳምንት በተለየ ርዕሰ ጉዳይ ከተለያዩ እንግዶች ጋር የምንገናኝ ይሆናል። አብራችሁ ስለነበራችሁ እጅግ በጣም እናመሰግናለን። መልካም ጊዜ ይሆንላችሁ።